በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆት አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በአገዛዝ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን ጥግ አድርገን እንጀምራለን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት ሰላም እግዚአብሔር ይብዛላችሁ። በብዙ ምዕመናን ጥያቄ መሰረት የኪዳን ተከታታይ ትምህርት እጀምራለሁ። ዛሬ የኪዳን መቅድሙን እናያለን። ጌታ በሕይወተ ሥጋ ሳለ ያስተማረው ትምህርት ወንጌል ይባላል። በሕይወተ ሥጋ ሳለ ያስተማረው ትምህርት ወንጌል ይባላል። በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ሞቶ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከተነሳ በኋላ ያስተማረው ደግሞ ኪዳን ይባላል። ኪዳን ማለት ሁለትና ከዚያ በላይ ባሉ አካላት አንድን ነገር ለመፈጸም ለማድረግ እንደ ዋስትና የሚጠቀሙት የቃል ሰነድ ነው። በዚህ አንቀጽ አተረጓጎም ኪዳን እግዚአብሔር ለልጆቹ ለአማኞቹ ለሚፈሩት፣ ለሚያመልኩት፣ ለሚገዙለት በሰርክ በማታ በነግህ ስሙን የሚጠሩትን በሕጉ በትእዛዙ ለሚሄዱት ሁሉ ሀብቱን፣ ስርየቱን፣ ልጅነቱን፣ ጽድቁን እንደሚሰጣቸው የሰጠው የቃል ሰነድ ነው። ወንጌልን በቦታው እናየዋለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ኪዳንን አስተምሯል። ኪዳንም ሰባት ናቸው። መጽሐፈ ኪዳን ሰባት ናቸው። እንደምን ሊያስተምር ቻለ ከተባለ ለሰው ረብህ ጥቅም እንዲሆን አውቆ ወንጌልን እንዳስተማረው ሁሉ ኪዳንም ለምዕመናን ረብህ ጥቅም እንዲሆን አውቆ በራሱ አስተምሯል። አንድም ማርያም መግደላዊት አርጋለሁ ሲል ሰምታ ጌታ ሆይ አንተ ካረክ ቤተ ክርስቲያን በምን ትተዳደር ብላው ጠይቀው አስተምሯል። ሁለተኛው ቅዱሳን ሐዋርያት ኋላ በፊልጵስዩስ ቤተ ክርስቲያን የሚሰሩ ነውና ቤተ ክርስቲያን ከሰራን ዘንድ የቤተ ክርስቲያን ስርዓት የቤተ ክርስቲያን ትምህርት ያስፈልገናልና ቤተ ክርስቲያን የምትተዳደርበትን ስርዓት አስተምረን ብለውት አስተምሯል። ሶስተኛ ዮሐንስ ወልደ ነጎድጓድም አንተ ካረክ ቤተ ክርስቲያን በምን ትተዳደር ብሎት ጠይቆት አስተምሯል። አምስተኛውና መጨረሻው ቤርዜሊ፣ ቤርዜላ፣ ሜልቴዲ፣ ሜልቴዳ የሚባሉ ቁጥራቸው ከ36ቱ ቅዱሳት አንስት የሚሆኑ ጌታ ሆይ አንተ ካረግክ ቤተ ክርስቲያን የምትተዳደርበት ስርዓት ስራላት፣ አስተምረን ብለውት አስተምሯል። ይህንን መጽሐፈ ኪዳን። መጽሐፈ ኪዳኑን እርሱ ቢያስተምረውም፣ ለሐዋርያት እርሱ ቢያስተምረውም ባለሟሎቹን ያዕቆብን፣ ዮሐንስን፣ ጴጥሮስን፣ እንድርያስን ጨምራችሁ አብራችሁ ጻፉት ብሏቸው እሊህ አራት የክርስቶስ ደቀ መዛሙርት በረከታቸው ይደርብን፣ እነሱ ጽፈውታል። እሊህ ቅዱሳን ሐዋርያት ቢጽፉትም ከዳር እስከ ዳር ከጽንፍ እስከ ጽንፍ ደርሶ እንዲነገር ያደረጉት ሞጊዮስ፣ ዲዮስቴዎስ፣ ሲላስ፣ አቂላስ የሚባሉ ቁጥራቸው ከ36ቱ ቅዱሳት አንስት ቁጥራቸው ከ72ቱ አርድእት የሚሆኑ በአራቱ ማዕዘን ዙረው አስተምረውታል። የመጽሐፈ ኪዳን መነሻው ይሄ ነው። ይህንን መጽሐፈ ኪዳን ቁጥራቸው ከ72ቱ አርድእት የሚሆኑ ሞጊዮስ፣ ዲዮስቴዎስ፣ ሲላስ፣ አቂላስ በአራቱ ማዕዘን ቢያስተምሩት ይህም የጌታ መጽሐፈ ኪዳን ከጽንፍ እስከ ጽንፍ ከዳር እስከ ዳር ደርሰዋል። ለእኛም ከሙሉ በክፍሉ ከብዙ በጥቂቱ መጥቶልናል። አባቶቻችን ሊቃውንት ወንጌል በዝተዋል፣ ኪዳንም በዝተዋል፣ የተርጓሚያን አንደበታቸው ይላሻል፣ ልባቸው ይደክማል፣ የሰማዕያኑም ጆሯቸው ይደነዝዛል፣ ልባቸው ይደክማል ብለው ዕለት ዕለት የሚደርሱ፣ ፈጥነው ፈጥነው የሚደርሱ፣ በቅርብ በቅርብ የሚደርሱ፣ ቤተ ክርስቲያን ዕለት ዕለት የምትጠቀምባቸው የምትገለገልባቸው ሁል ጊዜ የሚደርሱ ለይተው ሰባቱን ኪዳናት ለይተውልናል። እሊህም ሰባቱ ኪዳናት ለፈውሰ ሥጋ፣ ለፈውሰ ነፍስ፣ ለሕይወተ ሥጋ፣ ለሕይወተ ነፍስ፣ ለበረከተ ሥጋ፣ ለበረከተ ነፍስ የሚጠቅሙ የሚያገለግሉ ሕያወ ባሕሪ ክርስቶስ ያስተማረው ቃል ነው። ስለዚህ የመጽሐፈ ኪዳን መነሻው ሐሳብ ይሄ ነው። ከእንግዲህ በኋላ መጽሐፈ ኪዳን ሰባት ነው። ሰባቱንም እንዘረዝርና መጽሐፈ ኪዳንን ሰባቱንም ከግዕዝ ወደ አማርኛ በትርጓሜ ስልት እንማራለን። እግዚአብሔር ከሁላችን ጋራ ይሁን። ይቆየን። ወስብሐት ለእግዚአብሔር።